አስቸጋሪ ሁኔታ ውስጥ የነበሩ ከ2000 በላይ ኢትዮጵያውያን ወደ ሀገራቸው ተመለሱ። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የነበሩ 2602 ኢትዮጵያውያን ወደ ሀገራቸው መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታውቋል። በሳምንት ውስጥ በተደረገ 10 ዙር በረራ ወደ ሀገር የተመለሱት 2040 ወንዶችና 532 ሴቶች እንዲሁም 30 ጨቅላ ህጻናት ሲሆኑ ከተመላሾች መካከል 97 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች ይገኙበታል ሲል ሚኒስትሩ ገልጿል። ሚኒስቴር መስሪያ ቤቱ ከሚመለከታቸው ባለድርሻና አጋር አካላት ጋር በመቀናጀት ለተመላሽ ዜጎች በአየር ማረፊያና በማቆያ ማዕከላት ተገቢውን ድጋፍና እንክብካቤ የማድረግ ብሎም ከቤተሰብ ጋር የማቀላቀል ስራም በትኩረት እየሰራ እንደሚገኝ አስታውቋል። ከመስከረም 5 ቀን 2018 ዓ.ም ጀምሮ እየተካሄደ ባለው ዜጎችን ወደ ሀገር ቤት የመመለስ ስራ እስካሁን 6284 ኢትዮጵያውያንን ወደ ሀገር መመለስ መቻሉን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመለክታል። አዲሱ የመንግስት ሰራተኞች የቀን ውሎ አበል አከፋፈል ይፋ ሆነ። የፌዴራል ሲቪል ሰርቪስ ኮሚሽን አዲሱን የመንግስት ሰራተኞች የቀን ውሎ አበል አከፋፈል ይፋ አድርጓል። በተጨማሪም ኮሚሽኑ ዩኒቨርሲቲዎችን ጨምሮ በአጠቃላይ ለመንግስት የፌዴራል ተቋማት የሰው ሀብትና ብቃት ስራ አስፈጻሚዎች በአዲሱ የመንግስት ሰራተኞች ደሞዝና የአበል አከፋፈል ዙሪያ መመሪያ ሰጥቷል። በአከፋፈል የአፈጻጸም ሁኔታ ላይም ሰፊ ውይይት መካሄዱን ኮሚሽኑ አስታውቋል። ከመንግስት ተሿሚዎች በስተቀር ከፌዴራል እስከ ቀበሌ አስተዳደር እርከን ድረስ በአገር አቀፍ ደረጃ በዜግነት ኢትዮጵያ የሆኑ በቋሚና ጊዜያዊነት ወይም በኮንትራት ተቀጥረው በሚያገለግሉ የመንግስት ሰራተኞች ላይ ተፈጻሚ ይሆናል ተብሏል። በመንግስት ሰራተኞች የቀን ውሎ አበል አከፋፈል ሰራተኞችን በደሞዝ ደረጃቸው በሶስት የከፈለ ሲሆን በዚህም በደረጃ 1 ከብር 6000 እስከ ብር 12499 ድረስ ላሉ የደሞዝ መጠኖች፣ በደረጃ 2 ከብር 12500 እስከ 17999 ድረስ ላሉ የደሞዝ መጠኖች፣ በደረጃ 3 ከብር 18000 እና ከዛ በላይ ላሉ የደሞዝ መጠኖች ነው። ማንኛውም የመንግስት ሰራተኛ ከመደበኛ የስራ ቦታ ውጪ ወደ ሌላ የስራ ቦታ ለስራ ጉዳይ ሄዶ በእለቱ መመለስ ካልቻለ ለስራ ተሰማርቶ ቁርስ፣ ምሳና እራት በተመገበባቸው የክልል፣ የዞንና የወረዳ ወይም የከተማ አስተዳደሮች እንዲከፈል የተመደበውን የውሎ አበል ክፍያ ለእያንዳንዱ ቀን በደሞዝ መጠናቸው መሰረት ይከፈላል ብሏል። የአውሮፓ ህብረት 146 ሚሊዮን ብር የሚገመት የሕክምና ቁሳቁሶች ድጋፍ አደረገ። የአውሮፓ ህብረት ለስድስት ዩኒቨርሲቲ ሆስፒታሎች 146 ሚሊዮን ብር የሚገመት የሕክምና ቁሳቁሶች ድጋፍ ማድረጉን ጤና ሚኒስቴር አስታውቋል። ድጋፉ ለህጻናት ሕክምና፣ ለማህፀንና ጽንስ፣ ለሰመመን ሕክምና፣ ለድንገተኛ እንዲሁም ለቀዶ ሕክምናና ለሌሎች ሕክምና አገልግሎቶች የሚውል ነው ተብሏል። በዚህ ወቅት ንግግር ያደረጉት የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ የአውሮፓ ህብረት በጣሊያንና ስፔን ኮኦፕሬሽን አማካኝነት ባለፉት 7 ዓመታት የተለያዩ ድጋፎች መስጠቱን ተናግሯል። የጤና ሳይንስን የሚያስተምሩ ዩኒቨርሲቲ ሆስፒታሎች አድሶ ለሕክምና አገልግሎት ምቹ ማድረግ፣ የስፔሻሊቲ ስልጠናዎችን ማሰልጠንና የሕክምና መሳሪያዎች ድጋፍ በማድረግ በትብብር እየሰራ መሆኑን ገልጸዋል። የሕክምና መሳሪያዎች ድጋፉ ለአዳማ፣ ጅማ፣ መቀሌ፣ ባህር ዳር፣ ጎንደርና ሀረማያ ዩኒቨርሲቲ ሆስፒታሎች የሚከፋፈል መሆኑን ከጤና ሚኒስቴር ያገኘነው መረጃ አመላክቷል። በህገወጥ መንገድ ሲዘዋወር የነበረ 4800 ሊትር ቤንዚን ተያዘ። በደቡብ ኢትዮጵያ ክልል ሰላም በር ከተማ በህገወጥ መንገድ ሲዘዋወር የነበረ 24 ሮቶ ወይም 4800 ሊትር ቤንዚን መያዙን የሰላም በር ከተማ አስተዳደር ፖሊስ ጽሕፈት ቤት አስታውቋል። በህገወጥ መንገድ ሲዘዋወር የተያዘው ቤንዚን መነሻውን ከወላይታ ዞን ወደ ጂንካ ባደረገ አይሱዙ መኪና ከላይ የበቆሎ ዱቄት በመሸፈን አታሎ ለማለፍ ሲሞክር ከጠዋቱ 12 ሰዓት ተኩል ላይ በተደረገ ፍተሻ 4800 ሊትር ቤንዚን መያዙን የሰላም በር ከተማ አስተዳደር ፖሊስ አዛዥ ረዳት ኢንስፔክተር አለማየሁ ገልጸዋል። ማንኛውም ሰው ከህገወጥ ተግባራትና ንግድ እንቅስቃሴ እንዲቆጠቡና በህጋዊ ሰንሰለት ራሱን ሳይጎዳ ሀገርም ተገቢውን ገቢ እንድታገኝ በህጋዊ አሰራር መሰረት መሰማራት አለበት ሲሉ ረዳት ኢንስፔክተር አለማየሁ ማሳሰባቸውን ከክልሉ ፖሊስ ኮሚሽን ያገኘነው መረጃ ያመለክታል። አድማጮቻችን፣ በማድመጥ ላይ የምትገኙት ከጄኤፍ 106.7 በቀጥታ ወደ እናንተ እየቀረበ የሚገኘውን የእኩለ ቀን 6 ሰዓት ዜናችንን ነው። ሀገራዊውን እዚህ ጋር በቃን። ከባህር ማዶ ወዳገኘናቸው እናምራ። አፍሪካን ቀዳሚ በማድረግ ስንጀምር ካርቱም ግዛት ከ1000 በላይ ቤተሰቦች በጎርፍ ምክንያት ተፈናቅለዋል ሲል አይኦኤም ገለጸ። በካርቱም ግዛት በደረሰው የጎርፍ አደጋ ከ1200 በላይ ሱዳናውያን ቤተሰቦች መፈናቀላቸውን የዓለም አቀፍ የስደተኞች ድርጅት አይኦኤም በትላንትናው ዕለት አስታውቋል። የተባበሩት መንግስታት የስደተኞች ድርጅት በመግለጫ